ማንቸስተር ዩናይትድ የፕሪሚየር ሊግ የ Summer Series ውድድር ዋንጫ አሸናፊ መሆኑ ተረጋግጧል። የአርሰናል የቀድሞ ተጫዋች ቶማስ ፓርቴ ቪያሪያልን በቋሚ ዝውውር ለመቀላቀል ተስማምቷል ተብሎ ተዘግቧል። የቶተናሙ legendary ተጫዋች ሶን ሎስ አንጀለስ ፉትቦል ክለብን መቀላቀሉ ተረጋግጧል። ቶተናምም ለተጫዋቹ ዝውውር 15 ሚሊዮን ዩሮ ለመቀበል ተስማምቷል ተብሎ ተዘግቧል። አልሂላሎች የዳርዊን ኑኔዝን ዝውውር ለማጠናቀቅ ከተጫዋቹ ጋር የግል ስምምነቶችን ለመጨረስ ተቃርበዋል ተብሎ ተዘግቧል። አዴሞላ ሉክማን ለአትላንታዎች የልቀቁኝ ደብዳቤ ማስገባቱ ተረጋግጧል። አርሰናል የሬንሱን ተጫዋች ጄሬሚ ጃኩዌትን ለማስፈረም ይፈልጋሉ ተብሎ ተዘግቧል። ቼልሲዎች የጋርናቾና የዣቪ ሲሞንን ዝውውር በዚህ ወር ያጠናቅቃሉ ተብሎ ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎቻችን transfer update ኦችን እና ልዩ ልዩ ዘገባዎችን ወደ እናንተ ይዘን መጥተናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። ወደ መረጃዎቻችን ስናልፍ በቅድሚያም ማንቸስተር ዩናይትድን የተመለከቱ መረጃዎች እናገኛለን። ትናንት እንግዲህ ምሽት ላይ በተደረጉ የፕሪሚየር ሊግ የ Summer Series ውድድር ጨዋታዎች ማንቸስተር ዩናይትድ ከኤቨርተን ጋር ጨዋታ አድርጎ ነበር። በጨዋታውም ላይ ሁለቱም ክለቦች እንግዲህ ሳይሸናነፉ በ2 አቻ ውጤት አጠናቋል። ለማንቸስተር ዩናይትድ ብሩኖ ፈርናንዴዝ በ19ኛው ደቂቃ ላይ በፔናልቲ ጎል ማስቆጠር ችሎ ነበር። ከዛም ኤቨርተኖች በ40ኛው ደቂቃ ላይ እንግዲህ በኒዲያ አማካኝነት የአቻነቷን ጎል አስቆጠሩ። ከዛ ከእረፍት በኋላ እንግዲህ ማንቸስተር ዩናይትዶች አንዳንድ ለውጦችን በማድረግ ሜሰን ማውንት ተቀይሮ በመግባት እንግዲህ 69ኛው ደቂቃ ላይ ዩናይትድን መሪ የሚያደርገውን ጎል አስቆጠረ። ከዛ በ75ኛው ደቂቃ ላይ እንግዲህ ማንቸስተር ዩናይትዶች ራሳቸው በሰሩ ስህተት የማንቸስተር ዩናይትዱ ታዳጊው ተከላካይ ሄቨን ራሱ ላይ በ75ኛው ጎል ላይ እንግዲህ በ75ኛው ደቂቃ ላይ ጎል ራሱ ላይ በማስቆጠር ኤቨርተኖችን አቻ አድርጓቸዋል ማለት ነው። ጨዋታው በአቻ ውጤት ነው የተጠናቀቀው። ነገር ግን ማንቸስተር ዩናይትድ ከዚህ በፊት ዌስትሃምንና ቦርንማውዝን እንግዲህ 2-1 እና 4-1 በሆነ ውጤት በማሸነፉ በ table ኡ ላይ እንግዲህ የመጀመሪያውን ስፍራ በመያዙ ማንቸስተር ዩናይትድ የዚህ ውድድር አሸናፊ መሆኑ ተረጋግጧል ማለት ነው። ስለዚህ ማንቸስተር ዩናይትዶች የፕሪሚየር ሊግ የ Summer Series Cup ዋንጫ አሸናፊ መሆናቸውን ተረጋግጧል። የውድድሩን ዋንጫ እንግዲህ ማንቸስተር ዩናይትዶች መውሰድ ችለዋል ማለት ነው። በጨዋታው ላይ እንግዲህ የማንቸስተር ዩናይትድ የክረምቱ አዳዲስ ፈራሚዎች ማቲያስ ኩኛና ብሪያን ምቤሞ ሁለቱም በቋሚ 11 ውስጥ በመጀመሪያ አሰላለፍ ውስጥ ተሰልፈው መጫወት ችለው ነበረ። Specially ብሪያን ምቤሞ ትናንትና በማንቸስተር ዩናይትድ ቤት የመጀመሪያ ጨዋታውን ነበር ያደረገው እና በጨዋታው ላይ specially በመጀመሪያ 45 ደቂቃ ላይ በጣም ጥሩ እንቅስቃሴዎችን ሲያደርግ ነበረ። ቆንጆ የቅጣት ምት ሞክሮ ነበር። በጨዋታውም ላይ እንግዲህ ጥሩ ጥሩ ሙከራዎችን ሲያደርግ ነበር። ከእረፍት በኋላ አሰልጣኝ ሩበን አሞሪም ቀይረው አስወጥተውታል። እንግዲህ ዶርጉን በማስገባት ብሪያን ምቤሞን ቀይረውታል። ከዛ ከረፍት በኋላ እንግዲህ ተቀይሮ የገባው ሜሰን ማውንት በጨዋታው ላይ ጥሩ እንቅስቃሴ በማድረግ 69ኛው ደቂቃ ላይ ማንቸስተር ዩናይትዶችን መሪ የሚያደርግ ጎል አስቆጠረ። ዩናይትዶች ጨዋታውን አሸንፈው መውጣት ይችሉ ነበር። ነገር ግን አሁንም እንግዲህ በተከላካይ መስመርና እንግዲህ በበረኛ መካከል በተፈጠሩ አለመግባባቶች ዩናይትዶች በራሳቸው ጎል ላይ እንግዲህ ጎል በማስቆጠር ኤቨርተኖች አቻ እንዲሆኑ አድርገዋቸዋል ማለት ነው። ዞሮ ዞሮ ማንቸስተር ዩናይትድ የፕሪሚየር ሊጉ የ Summer Series Cup እንግዲህ በነጥብ table ኡን የሚመራው እሱ ስለሆነ ዩናይትዶች ዋንጫውን ለመውሰድ ችለዋል። እንግዲህ ከጨዋታው በኋላ አንዳንድ አስተያየቶችንም እንግዲህ ብሩኖ ፈርናንዴዝ እንዲሁም ደግሞ ሩበን አሞሪም ሰጥቷል። እንግዲህ ውድ አድማጮቼ፣ ከዛ በፊት አንዳንድ መረጃዎችን እንግዲህ ላድርሳችሁ ማንቸስተር ዩናይትድን የተመለከተ። ማንቸስተር ዩናይትዶች እንደሚታወቀው ቤንጃሚን ሼሽኮን ይፈልጉታል። ከኒውካስል ዩናይትድ ጋር ይህን ተጫዋች ለማስፈረም ፍጥጫ ውስጥ መግባታቸው ይታወቃል። ትናንትና ስለ ቤንጃሚን ሼሽኮ በጣም ብዙ የወጡ መረጃዎችን ወደ እናንተ ሰፋ አድርጌ አድርሻችሁ ነበር። ማምሻውን ግን ብዙም የወጡ ዜናዎች የሉም። አሁን እየተጠበቀ የሚገኘው የተጫዋቹ የመጨረሻ ውሳኔ ነው። ተጫዋቹ ወደ የትኛው ክለብ ለመሄድ ይመቸዋል ወይም ደግሞ የትኛውን ክለብ መርጧል የሚለው የመጨረሻ የተጫዋቹን ውሳኔ ሁለቱም ክለቦች እየጠበቁ የሚገኙበት ሰዓት ነውና።
ትናንት እንግዲህ በዝውውር ጉዳይ ላይ እጅግ የምናምነው የስካይ ስፖርቱ ዘጋቢ፣ የስካይ ጀርመኑ ዘጋቢ ፍሎሪያን ፕለተንበርግ እንግዲህ አንድ መረጃ አጋርቶን ነበረ። Decision ኑ በቅርቡ ይወሰናል። Already ቤንጃሚን ሼሽኮ decision ኑን ወስኖ ጨርሷል። ለክለቡ reveal ማድረግ ነው የቀረው ለአርቢ ሌፕዚንግ። የክለቡ እንግዲህ የአርቢ ሌፕዚንግ boss ማርሴል ሻፈር የሚባለው ሰው እንግዲህ የቤንጃሚን ሼሽኮ agent ን እንዳገኘው፣ እንግዲህ ትናንትና እሁድ ነው፣ እሁድ ዕለት እንዳገኘውና ቅዳሜ ዕለትም እንግዲህ በስብሰባ ተቀምጠው እንዳወሩና የቤንጃሚን ሼሽኮን የመጨረሻ ውሳኔ ከ agent ኡ እንደሰማ ተረጋግጧል። እንግዲህ አሁን የቤንጃሚን ሼሽኮ decision በክለቡ በአርቢ ሌፕዚንግ በኩል ነው reveal የሚደረገው፣ የሚገለጠው ማለት ነው። ስለዚህ አሁን በቀጣይነት አርቢ ሌፕዚንግ ከማንቸስተር ዩናይትድ ወይም ከኒውካስል ዩናይትድ ጋር የሚያደርገው ድርድር በተጫዋቹ ውሳኔ ላይ የተመሰረተ ነው ሲል ፍሎሪያን ፕለተንበርግ አንድ መረጃ አጋርተዋል ማለት ነው። ስለዚህ ሁለቱም አካላት፣ ያ ማለት ማንቸስተር ዩናይትድ እና ኒውካስል ዩናይትዶች፣ ሁለቱም አካላት የተጫዋቹን የመጨረሻ ውሳኔ clear እንዲያደርግላቸው በጣም በቅርቡ፣ ምናልባት ዛሬ ሰኞ ላይ ወይም ደግሞ በዚህ በሰዓታት ውስጥ እንግዲህ ወይ ማክሰኞ ወይ ዛሬ reveal እንዲያደርግላቸውና ቁርጣቸውን እንዲያውቁ ይፈልጋሉ። ስለዚህ ሁለቱም ክለቦች፣ ሁለቱም አካላት የቤንጃሚን ሼሽኮን የመጨረሻ ውሳኔ በጣም በቅርቡ ለመስማት በጉጉት እየጠበቁ የሚገኙበት ሁኔታ እንዳለ ፍሎሪያን ፕለተንበርግ አንድ አዲስ መረጃ update አድርጓል ማለት ነው። ስለዚህ ስለ ቤንጃሚን ሼሽኮ ያለው ዛሬ ላይ እንግዲህ የወጣው ብቸኛ መረጃ ይሄ ብቻ ነው። ፋብሪዚዮ ሮማኖም፣ ቤን ጃኮብስም እንዲሁም ደግሞ ዴቪድ ኦርንስቴይንም በዚህ ጉዳይ ላይ ትናንት ማምሻውን ምንም የሰጡት update የለም። አሁን የተጫዋቹ የመጨረሻ ውሳኔ፣ ተጫዋቹ ምን ይላል፣ ተጫዋቹ የትኛውን ክለብ መርጧል የሚለው የመጨረሻ ውሳኔ ነው እየተጠበቀ የሚገኘው ማለት ነው። ሌላው እንግዲህ ማንቸስተር ዩናይትዶች አዳዲስ ህጎችን በ team ኣቸው ውስጥ አውጥተዋል። እንግዲህ አሰልጣኝ ሩበን አሞሪም ከእንግዲህ ትናንት ከኤቨርተን ጋር ካደረጉት ጨዋታ በፊት አንዳንድ አስተያየቶችን እንግዲህ press conference ኦችን ከጋዜጠኞች ጋር አድርጎ ነበር፣ ቃለ ምልልሶችን ሰጥቶ ነበር። እንግዲህ ሩበን አሞሪም እንደተናገረው በክለባችን ውስጥ እንግዲህ ጥሩ የ leadership ቡድን ገንብተናል ሲል ተናግሯል። ይሄ የ leadership ቡድን በካፒቴኑ በብሩኖ ፈርናንዴዝ እንዲሁም በሃሪ ማጓየር፣ ሊሳንድሮ ማርቲኔዝ፣ ዲያጎ ዳሎት እና ኑሴር ማዝራዊ እንዲሁም በቶም ሂተን የሚመራ የ leadership group create አድርገናል ሲል ሩበን አሞሪም ተናግሯል። እነኚህ ስድስት ተጫዋቾች responsible ናቸው፣ በቡድን ውስጥ ላለው ለየትኛውም ነገር responsible ናቸው። Especially ደግሞ በጣም ጥቃቅን የሆኑ ጉዳዮች፣ በተጫዋቾች ግልጽ ውይይትና negotiation የሚፈቱ ጥቃቅን የሆኑ ጉዳዮች ሲኖሩ እነኝህን ጉዳዮች እንግዲህ handle የማድረግ ኃላፊነት አለባቸው ሲል አሰልጣኝ ሩበን አሞሪም ተናግሯል ማለት ነው። ስለዚህ small issue ዎች ሲኖሩ፣ በ team ውስጥ መካከል በጣም ጥቃቅን ጉዳዮች ሲኖሩ እነኝህን ነገሮች የመፍታት ኃላፊነቱ የዚህ team group ነው። እንግዲህ በብሩኖ ፈርናንዴዝ፣ በሃሪ ማጓየር፣ በሊሳንድሮ ማርቲኔዝ፣ በዲያጎ ዳሎት፣ በኑሴር ማዝራዊና በቶም ሂተን የሚመራው የ leadership group በቡድን ውስጥ የሚፈጠሩ small issue ዎችን ለመፍታትና ያንን ነገር እንግዲህ solve ለማድረግ responsible ናቸው ሲል ሩበን አሞሪም ተናግሯል ማለት ነው። ከዛ ያለፈ ነገር ሲሆን ነው እንግዲህ በአሰልጣኝ ሩበን አሞሪም፣ በ coaching staff ኡ፣ ከዛም ደግሞ አለፍ ሲል በማንቸስተር ዩናይትድ የበላይ አካላት የሚፈታው። እንግዲህ small issue ያልሆነ ከበድ ያለ issue ሲሆን እነሱ ጣልቃ እንደሚገቡ፣ ነገር ግን በቡድኑ ወይም በ squad ውስጥ ያሉ ጥቃቅን issue ዎች በዚህ የ leadership group አማካኝነት እንደሚፈታ አሰልጣኝ ሩበን አሞሪም ተናግሯል ማለት ነው። ስለዚህ በቡድን ውስጥ dynamic የሆነ የ leadership quality ለመፍጠር ሙከራ እያደረግኩ ነው። ስለዚህ እነዚህ ሰዎች እንግዲህ የቡድኑን culture፣ የቡድኑን ባህል፣ የቡድኑን መንፈስ እንዲሁም ደግሞ የቡድኑን አንድነት በማስጠበቅ ጉዳይ ላይ responsibility ሰጥተናቸዋል ሲል አሰልጣኝ ሩበን አሞሪም ተናግሯል። መረጃውን እንግዲህ ዘ አትሌቲክ ነው reveal ያደረገው። አሰልጣኝ ሩበን አሞሪም ከጨዋታው በፊት አንዳንድ አስተያየቶችን ሰጥቶ ነበር። እንግዲህ ጋዜጠኞች ከአንተ በፊት የነበሩ፣ ከሰር አሌክስ ፈርጉሰን መውጣት በኋላ የመጡ አሰልጣኞች፣ አሰልጣኝ ሉዊስ ቫንሃል፣ ጆዜ ሞሪኒዮ፣ ኦሌ ጉናር ሶልሻየር፣ ቴንሃግ እነኝን የመሳሰሉ አሰልጣኞች ሁሉም ሁለት ሁለት ዓመት ነው የቆዩት። አንተስ በዩናይትድ ቤት ምን ያክል ዓመት እቆያለሁ ብለህ ታስባለህ የሚለው ጥያቄ ተጠይቆለት እኔ 20 ዓመት መቆየት እፈልጋለሁ ሲል አስገራሚ አስተያየት ሰጥቷል። እቅዴ 20 ዓመት በዚህ ክለብ መቆየት ነው። ያ የኔ እቅድና target ኤ ነው። ይህንን ደግሞ ማድረግ እንደምችል ይሰማኛል፣ ማድረግ የሚችል አቅም አለኝ ሲል አስተያየቱን ሰጥቷል ማለት ነው። ይሄ አስተያየቱ እንግዲህ በብዙ የማንቸስተር ዩናይትድ ደጋፊዎች እንዲሁም በእግር ኳሱ ማህበረሰብ ዘንድ ትንሽ ግርምታን የፈጠረ አስተያየት ሆኗል። ምክንያቱም አምና ሩበን አሞሪም ካሳለፈው disaster season አንጻር ያን ሁሉ ሽንፈቶችን አስተናግዶ በዚህ ዓመት እንግዲህ በጣም sensitive ነው የእሱ ወንበር ወይም ደግሞ የእሱ የአሰልጣኝነት ስራ በጣም sensitive ነው። የተወሰኑ የውጤት መዋዠቆች ቢገጥሙት እንኳን ዩናይትዶች ከሚዲያ የሚመጣውን ጫና እንዲሁም ራሱም ከሚዲያ የሚመጣውን ጫና፣ ከደጋፊ የሚመጣውን ጫና መቋቋም የሚችል ሁኔታ አይገጥመውም። ስለዚህ ይህን አስተያየቱ መስጠቱ ትንሽ ግርምት ፈጥሯል በደጋፊው ዘንድ ማለት ነው። ሌላ እንግዲህ አሰልጣኝ ሩበን አሞሪም ሌላ አዳዲስ አስተያየቶችንም ሰጥቷል። አዲስ ሕግ አውጥተናል። እንግዲህ ባወጣነው ሕግ መሰረት አንድ ተጫዋች በትክክል training ኡን የማይሰራ ከሆነ footage ኦች አሉ፣ ካሜራዎች ተገጥመዋል ካሪንግተን የልምምድ ማዕከል ላይ። ስለዚህ ከነኛ ካሜራዎች ላይ እነኛን footage ኦች ወስጄ በሰው ሁሉ ፊት እንዴት እያለገጠ እንደሰራ ወይም እየሰነፈ እንደሰራ በሰው ሁሉ ፊት ያንን ቪዲዮ አሳያለሁ። ስለዚህ እንዲህ አይነት እርምጃዎችንም ወስዳለሁ ሲል አስተያየቱን ሰጥቷል ማለት ነው። ሌላ እንግዲህ አሰልጣኝ ሩበን አሞሪም ስለ ጋርናቾም ተጠይቆ ነበር። ስለ ጋርናቾ በሰጠው አስተያየት እንግዲህ ጋርናቾ እጅግ በጣም talented የሆነ እግር ኳስ ተጫዋች ነው። Talented የሆነ boy ነው። አንዳንዴ ግን ነገሮች በፈለግካቸው አቅጣጫ አይሄዱም። ስለዚህ እሱ ግልጽ ነው። አዲስ የሆነ challenge፣ አዲስ የሆነ ቦታ በአዲስ leadership እንደሚፈልግ ተሰምቶናል ሁላችንም። ስለዚህ እሱ በአዲስ leadership አዲስ የሆነ challenge እንደፈለገ ነው እኛ የምንረዳው። ስለዚህ ምንም እንኳን talent ያለው ተጫዋች ቢሆንም አንዳንዴ ነገሮች እኛ በፈለግናቸው አቅጣጫ አይሄዱም። እንዲህ ነው ብሎ ለመናገርም ነገሩን አያስችልም ሲል አሰልጣኝ ሩበን አሞሪም ነገሩን እንግዲህ በደፈናው ሸፋፍኖ ለማለፍ ሞክሯል። በግልጽ ከአሌሃንድሮ ጋርናቾ ጋር ግጭት ውስጥ እንደገባ፣ especially ከዩሮፓ ሊግ ፍጻሜ በኋላ በሰጠው አስተያየት ከአሰልጣኝ ሩበን አሞሪም ጋር ቀጥተኛ ግጭት ውስጥ እንደገባ በዝውውር ጉዳዮች ላይ እንዲሁም በመረጃዎች ላይ እጅግ የምናምነው ዴቪድ ኦርንስቴን ተናግሯል። እንግዲህ ዴቪድ ኦርንስቴን directly እንደተናገረው ከሆነ ሩበን አሞሪም በሚቀጥለው ዓመት የሚያስፈርም ክለብ እንዲመጣ ብትጸልይ ይሻልሃል የሚል ማስጠንቀቂያ ለጋርናቾ እንደሰጠው ተዘግቧል። ጋርናቾ እንግዲህ ከዛ ፍጻሜ ጨዋታ በኋላ 20 ደቂቃ ብቻ በፍጻሜ ጨዋታ በመጫወቱ ዩሮፓ ሊጉን በሙሉ ዩናይትድ እንዲያልፍና ውጤት እንዲያመጣ ለፍጻሜ እንዲደርስ ብዙ አስተዋጽኦ ሳበረክት ከርሜ የፍጻሜን ጨዋታ ለምን 20 ደቂቃ ብቻ እንዳጫወተኝ አልገባኝም የሚል አስተያየት በመስጠቱ ምክንያት ከአሰልጣኝ ሩበን አሞሪም ጋር direct ግጭት ውስጥ መግባቱ ይታወቃል። ስለዚህ ሩበን አሞሪም ልጁ talent እንዳለው አልካደም። ነገር ግን ያው አንዳንድ የተፈጠሩ አለመግባባቶች ልጁ ከዩናይትድ ቤት እንዲለቅ ምክንያት እንደሆነው በደፈናው እንግዲህ ሸፈንፈን አድርጎ ለማለፍ ሞክሯል ማለት ነው። ሌላው እንግዲህ የቡድኑ ካፒቴን ብሩኖ ፈርናንዴስ ትናንትና ከኤቨርተን ጋር 2-2 አቻ መለያየታቸውን ተከትሎ ብሩኖ ፈርናንዴዝ የሰላ ትችት በማንቸስተር ዩናይትድ የበላይ አካላት ላይ እንግዲህ ሰንዝሯል። ብሩኖ ፈርናንዴዝ በ interview ላይ ቀጥታ የተናገረው ምናልባት ከዚህ በኋላ ሁለት ወይም አንድ ተጫዋች እንደምናስፈርም ተስፋ አደርጋለሁ ሲል ነው የተናገረው። ስለዚህ በቀጥታ የሩበን አሞሪም ንግግር፣ የብሩኖ ፈርናንዴዝ ንግግር ቡድኑ more ተጨማሪ ፊርማዎች ያስፈልጉታል። ከዚህ በላይ አሁን ካስፈረምናቸው ከማቲያስ ኩኛና ከብሪያን ምቤሞ በላይ ቡድኑ holding midfielder በ midfield ቦታ ላይ አንድ ተጫዋች ያስፈልገዋል፣ እንዲሁም ደግሞ ጥሩ የሚባል ግብ ጠባቂ ያስፈርመዋል የሚል አንድምታ ያለው አስተያየት ነው የሰጠው። ስለዚህ hopefully ይህንን እንደምናደርግ ይሰማኛል። ሁለት ወይም አንድ ተጫዋች እስከ ዝውውሩ መስኮት ፍጻሜ ድረስ እንደምናስፈርም ይሰማኛል ሲል እንግዲህ ይህንን አስተያየት ተናግሯል። ይህን አስተያየቱን እንግዲህ ብዙዎች የሚዲያ ጋዜጦች ተቀባብለውታል። ቴሌግራፍን ጨምሮ፣ ዘ አትሌቲክን ጨምሮ፣ ዴይሊ ሚለርን ጨምሮ ብሩኖ ፈርናንዴዝ በማንቸስተር ዩናይትድ የበላይ አካላት ላይ የሰላ ትችት እንግዲህ ሰንዝሯል። ግዴታ ተጫዋች ማስፈረም አለብን፣ ሩበን አሞሪም በሚቀጥለው ዓመት የተሻለ ውጤት እንዲያመጣ ተጨማሪ ፊርማዎች ያስፈልጉናል የሚል አስተያየትን ሰጠ። እንዲሁም የማንቸስተር ዩናይትድ የበላይ አካላትን የሚተች አይነት አስተያየት ሰጠ የሚል ዘገባዎችን እንግዲህ ሲያሰራጩ ነበር። ዴይሊ ሜል ስፖርት ዘግቦታል፣ ይህን ዘ ታይምስ ዘግቦታል። ሌሎቹም ሚዲያዎች እንግዲህ ሲቀባበሉት ነበር። እንዲሁም ደግሞ ራሱ አሰልጣኝ ሩበን አሞሪም ብሩኖ ፈርናንዴዝ ይህን አስተያየት ከሰጠ በኋላ የብሩኖ ፈርናንዴዝን ሀሳብ በሚደግፍ መልኩ እንግዲህ አንድ አስተያየት ሰጥቷል። አንድ የቡድኑ ተጫዋች ለቡድኑ ውጤት እንደዚህ ውጤት ማነስና ቡድኑ ማሸነፍ የሚችለውን ጨዋታ ሳያሸንፍ ሲወጣ በእንደዚህ አይነት መንገድ አስተያየት ሲሰጥ ደስ ይለኛል። ይሄ የሚያሳየው ለቡድኑ ያለውን ፍቅር፣ የቡድኑ ስታንዳርድ ከፍ ያለ መሆኑና ቡድኑ የሚገባው ማሸነፍ ብቻ መሆኑን፣ even የአቻ ውጤትም ለቡድኑ የማይመጥን መሆኑን ለማስረዳት እንዲህ አይነት አስተያየቶችን ሲሰጥ ይመቸኛል ሲል ሩበን አሞሪም አስተያየት ሰጥቷል ማለት ነው። ይሄ ራሱ የሚያመለክተው አሞሪም ተጨማሪ ፊርማዎችን እንደሚፈልግ ነው። Especially midfield ቦታ ላይ ሁነኛ የሆነ ብሩኖ ፈርናንዴዝን የሚደግፈው የሚያግዘው holding midfielder ይፈልጋል ቡድኑ። የቡድኑ ግልጽ ችግር የታየው እሱ ነው። ሌላ ደግሞ ቡድኑ ቋሚ በረኛ የለውም። ሁነኛ የሚባል saver የሆነ ጎሎችን የሚያድን goalkeeper የለውም። አልታይ ባይንደርም ኦናናም ሁለቱም እንግዲህ አምና ካሳለፉ season አንጻር ለዩናይትድ እንደማይሆኑና ፕሪሚየር ሊጉ ላይ ተጨማሪ ዋጋ እንደሚያስከፍሏቸው ይታወቃል። ስለዚህ ሩበን አሞሪም የብሩኖ ፈርናንዴዝን አስተያየት በመደገፍ ነው የተናገረው። አንድ የቡድኑ ተጫዋች በዚህን ያክል መጠን ለቡድኑ ስታንዳርድ ከፍ ማለት እንዲህ ሲጨነቅና ተቆርቁሮ ሲናገር ማየት በራሱ ደስ ይላል የሚል ብሩኖ ፈርናንዴዝን የሚደግፍ አስተያየት እንግዲህ ሩበን አሞሪም ለመስጠት ችሏል ማለት ነው። ሌላው ከማንቸስተር ዩናይትድ ጋር ተያይዞ የወጣ መረጃ አሌሃንድሮ ጋርናቾ ለቼልሲ ቅድሚያ እንደሚሰጥና እንግዲህ ቼልሲዎችንም በተስፋ እየጠበቀ እንደሚገኝ ፋብሪዚዮ ሮማኖ ትናንት አንድ መረጃ update አድርጓል። እስካሁን በክለቦቹ መካከል፣ በዩናይትድ እና በቼልሲ መካከል ምንም አይነት ግንኙነት አልተደረገም ወይም ደግሞ ውይይት አልተደረገም። ነገር ግን ቼልሲዎች ጋርናቾን እንዳወሩትና በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ verbally ከጋርናቾ ጋር agreement እንደፈጠሩ ፋብሪዚዮ ሮማኖ አንድ መረጃ ጠቆም አድርጓል። ምክንያቱም ቼልሲዎች ከዩናይትድ ጋር ንግግር እስካሁን ያልከፈቱበት ምክንያት ጋርናቾን ለማስፈረም መጀመሪያ መሸጥ ያለባቸው ተጫዋቾች አሉ። እነዛ መሸጥ አለባቸው። ከዛ በኋላ የዣቪ ሲሞን የጀመሩትን የዣቪ ሲሞንን ዝውውር ከአርቢ ሌፕዚግ እሱን ከጨረሱ በኋላ የሚሸጧቸውን ተጫዋቾች ሸጠው ያላቸውን ገንዘብ collect አድርገው ነው ወደ ጋርናቾ ዝውውር መመለስ የፈለጉት። ነገር ግን አሁን ባለው ሁኔታ as of now ጋርናቾን ግን በግል እንዳወሩት፣ አንዳንድ ነገሮችን በኮንትራት፣ በደሞዝ፣ በጥቅማ ጥቅም ጉዳይ እንዲሁም ደግሞ ፕሮጀክታቸውንም እንዳስረዱትና ጋርናቾም በዛ ነገር convinced በመሆን ቼልሲን በተስፋ እየጠበቀ እንዳለ ፋብሪዚዮ ሮማኖ አንድ መረጃ update አድርጓል ማለት ነው። ሌላው እንግዲህ የማንቸስተር ዩናይትዱ የበላይ አካላት ወይም ደግሞ የማንቸስተር ዩናይትዱ CEO፣ chief executive officer ኡ ኦማር ቤራዳ እንግዲህ ከትናንትናው ዩናይትድ የፕሪሚየር ሊጉን የ Summer Series Cup ዋንጫን ካሸነፈ በኋላ አንድ አስተያየት ሰጥቷል። እንግዲህ አሰልጣኝ ሩበን አሞሪምም ብሩኖ ፈርናንዴዝም ከጋዜጠኞች ጋር ባደረጉት ቃለ ምልልስ ቡድኑ ተጨማሪ ተጫዋች እንደሚያስፈልገው ብሩኖ ፈርናንዴዝ የክለቡን የበላይ አካላት በሚተች መልኩ እንግዲህ ሲያወራ ሩበን አሞሪም ያን ሀሳብ ደግሞ ደግፎ አስተያየት ሰጥቷል። ከዚህ አስተያየት በኋላ እንግዲህ ኦማር ቤራዳ አንድ ሀሳብ ለጋዜጠኞች ተናግሯል። እንግዲህ የ recruitment ቡድናችን ወይም ደግሞ የምልመላ ቡድናችን በጄሰን ዊልኮክስ ነው የሚመራው። ስለዚህ በጄሰን ዊልኮክስ የሚመራው ወይም ደግሞ በ sporting director የሚመራው የምልመላ ቡድናችን ተጨማሪ ተጫዋቾችን፣ ቡድናችንን የሚያጠናክሩልን ተጨማሪ ተጫዋቾችን ለማስፈረም opportunity ዎችን እየፈለግን ነው የምንገኘው። በቅርብ ሰዓታት ውስጥም እንግዲህ meeting ኦች፣ ስብሰባዎች ነበሩን። ስለዚህ በሚቀጥሉት ቀናት ላይ እንግዲህ የተሻሉ ነገሮችን ለማድረግ፣ ቡድናችንን ይበልጥ ለማጠናከር እየሰራን እንገኛለን ሲል ኦማር ቤራዳ ተጨማሪ አስተያየት ሰጥቷል ማለት ነው። ሌላው እንግዲህ ማንቸስተር ዩናይትዶች ከዚህ የፕሪሚየር ሊግ የ Summer Series ውድድር ሳይሸነፉ በማጠናቀቃቸው ብቻ 5 ሚሊዮን ፓውንድ አግኝተዋል። ለተሳትፎ 2 ሚሊዮን ፓውንድ አግኝተዋል። ውድድሩን ደግሞ ዋንጫውን በማሸነፋቸው 7.5 ሚሊዮን ፓውንድ አግኝተዋል። በአጠቃላይ 14.5 ሚሊዮን ፓውንድ ከዚህ ውድድር ማንቸስተር ዩናይትዶች ማግኘት ችለዋል። ይሄ ደግሞ እንግዲህ ተጨማሪ ተጫዋቾችን እንዲያስፈርሙ ይረዳቸዋል። ይህንን ያገኙትን 14.5 ሚሊዮን ፓውንድ የሚጠጋ ገንዘብ፣ ከዚህ ውድድር ብቻ ያገኙትን ይህንን ገንዘብ ወደ ዝውውር እንግዲህ በማዋል የሚፈልጉትን ተጫዋች ለማምጣት ይረዳቸዋል ተብሎ ተዘግቧል ማለት ነው። ሌላው እንግዲህ ትናንት እንደ አጠቃላይ የተደረጉ የወዳጅነት ጨዋታዎች ውጤቶችን ጠቆም ላድርጋችሁ ውድ አድማጮቼ። ቶተንሃም ትናንት ከኒውካስል በወዳጅነት አቋም መለኪያ ጨዋታ 1 እኩል ተጫወቱ፣ 1 አቻ አጠናቋል። እንግዲህ በጨዋታው ላይ የቶተንሃሙ ተጫዋች ጄምስ ማዲሰን በጣም በክፉኛ ነው የተጎዳው። ምናልባት ጉዳቱ ላልተወሰኑ ቀናት ከሜዳ እንደሚያርቀው ይዘገባል። በጣም ጎልቶ የወጣው ዜና የማዲሰን አስከፊ ጉዳት ነበር። ትናንትና ቶተንሃሞች ከኒውካስል ጋር 1 አቻ በሆነ ውጤት አጠናቋል። ሌስተር ሲቲ ከፊዮረንቲና ጋር ተጫውቶ ነበር። ሌስተሮች 2-0 ማሸነፍ ችለዋል። ናፖሊ እንግዲህ ከስታድ ብሬስቶስ ጋር ተጫውቶ ነበረ። ናፖሊዎች 2-1 መሸነፍ ችሏል። ፖርቶ ከአትሌቲኮ ማድሪድ ጋር ጨዋታ ነበረው፣ የወዳጅነት ጨዋታ፣ ፖርቶ 1-0 ማሸነፍ ችሏል። በዛው በፕሪሚየር ሊግ Summer Series የመጨረሻ ጨዋታዎች እንግዲህ ማንቸስተር ዩናይትድ ከኤቨርተን 2 አቻ ሲለያይ፣ ቦርንማውዝ እንግዲህ ከዌስትሃም ጋር ባደረገው ጨዋታ ዌስትሃም 2-0 ማሸነፍ ችሏል ማለት ነው። ሌላው ከዩናይትድ ጋር ተያይዞ የወጣው መረጃ ማንቸስተር ዩናይትዶች እንግዲህ midfield ይፈልጋሉ መባል ከተጀመረ በኋላ ወይም ደግሞ midfield ማስፈረም ይፈልጋሉ የሚለው ዜና ከወጣ በኋላ ስማቸው እንግዲህ ከተለያዩ ተጫዋቾች ጋር እየተያያዘ ይገኛል። እንግዲህ የብራይተኑን ባሌባ በጣም ስሙ በስፋት ሲያያዝ ነበር። ነገር ግን ዩናይትዶች ልጁን እንግዲህ ለማስፈረም አሁን ላይ affordable አይደሉም። ብራይተኖቹም ተጫዋቹን በዚህ ክረምት ይለቁታል ተብሎ አይጠበቅም። ሌላው ከማንቸስተር ዩናይትድ ጋር በጣም ስሙ በስፋት የተያያዘው የስፖርቲንግ ሊዝበኑ አማካይ ሞርተን ሆይልመንድ ነው። ሆይልመንድ most probably ዩናይትዶች አማካይ የሚያስፈርሙ ከሆነ ይህን ተጫዋች ለማስፈረም ገፍተው እንደሚሄዱበት ይጠበቃል። ሌላው ሰሞኑን እንግዲህ የባርሴሎናው ተጫዋች ፌርሚን ሎፔዝ ወደ ማንቸስተር ዩናይትድ ሊመጣ ይችላል የሚሉ ዜናዎች እንግዲህ ሰሞኑን በአንዳንድ tabloid ኦች ተበራክተው ነበር። ፋብሪዚዮ ሮማኖ በዚህ ጉዳይ ላይ ሀሳብ ሰጥቷል። እንግዲህ ብዙ የማንቸስተር ዩናይትድ ደጋፊዎች ፋብሪዚዮ ሮማኖን ጠይቀውት ነበር እና ፋብሪዚዮ ሮማኖን በጠየቁት መንገድ ፋብሪዚዮ ሮማኖ መረጃዎችን አጣርቶ ነገሩን clarify ለማድረግ ሞክሯል። አሁን ላይ በማንቸስተር ዩናይትድ እና በባርሰሎና መካከል ፌርሚን ሎፔዝን ለማስፈረም ምንም አይነት ድርድሮች እየተካሄዱ አይገኙም። አሁን ባለው ሁኔታ ምንም አይነት እንቅስቃሴ የለም። ፌርሚን ሎፔዝም በባርሰሎና ቤት focus አድርጎ እየሰራ ይገኛል ሲል ዘግቧል ማለት ነው። ስለዚህ tabloid ኦች ላይ የተሰራጩ መረጃዎች እንግዲህ የማንቸስተር ዩናይትድ ደጋፊዎች ይሄ ነገር እውነት ነው ወይ ብለው ነው ፋብሪዚዮ ሮማኖን የጠየቁት።
ስለዚህ ፋብሪዚዮ ሮማኖ መረጃዎቹን search out አድርጎ ምንጮቹን አረጋግጦ እንግዲህ አሁን ባለው ሁኔታ ማንቸስተር ዩናይትድና ባርሰሎና ፌርሚን ሎፔዝን ለማስፈረም ምንም አይነት ንግግሮች አልተካሄዱም። ፌርሚን ሎፔዝም እንግዲህ ወደ ማንቸስተር ዩናይትድ ለመሄድ ምንም አይነት ንግግሮችን ከማንቸስተር ዩናይትድ ሰዎች ጋር አልተነጋገረም። አሁን ባለው ሁኔታ ፌርሚን ሎፔዝም በባርሰሎና ቤት focus አድርጎ እየሰራ ይገኛል ሲል clarity ሰጥቷል ማለት ነው። ሌላው እንግዲህ ወደ አርሰናል መረጃዎች ስናልፍ አርሰናል ምናልባት በዚህ የክረምት ዝውውር መስኮት ዚንቼንኮን እና ኩዌሪን የሚያጣ ከሆነ አንድ ተጫዋች ከሬንስ ለማስፈረም ፍላጎት እንዳላቸው ተዘግቧል። ይሄ ተጫዋች ጄሬሚ ጃኩዌት የሚባል ተጫዋች ነው። እንግዲህ ይሄ ተጫዋች የመሀል ተከላካይ ነው። አርሰናሎች ይህን ተጫዋች እጅግ በጣም ያደንቁታል። ምናልባት በዚህ የክረምት የዝውውር መስኮት እንኳን ባያመጡት በ2026 የዝውውር መስኮት ሊያመጡት የሚችሉበት እድል እንዳለ ፋብሪዚዮ ሮማኖ ጠቆም አድርጓል ማለት ነው። የአርሰናል ስካውቶች ይህን ተጫዋች ስካውት አድርገውታል። ይህን ተጫዋች በደንብ አይተውታል፣ መልምለውታል፣ ወደውታል። ስለዚህ ምናልባት በዚህ የክረምት የዝውውር መስኮት ዚንቼንኮ የሚለቅ ከሆነ፣ እንደ አሁን ደግሞ ትናንትና አንድ መረጃ አድርሼላችሁ ነበረ። ኩዌሪ የሚባለው ተጫዋች የተሻሉ ደቂቃዎችን፣ more ደቂቃዎችን ማግኘት ስለሚፈልግ አርሰናልን መልቀቅ ይፈልጋል። አርቴታ ግን ይህን ተጫዋች ማቆየት ይፈልጋል። ነገር ግን የዊሊያም ሳሊባና የማጋሌዥ bench ሆኖ መቀጠል አይፈልግም። More ደቂቃዎችን ወደሚያገኝበት ክለብ መሄድ ስለሚፈልግ ይሄ ተጫዋች እንግዲህ የሚለቅ ከሆነ፣ ዚንቼንኮም በዚህ ክረምት የሚለቅ ከሆነ፣ ከሁለት አንዳቸው የሚወጡ ከሆነ አርሰናሎች እንግዲህ ጄሬሚ ጃኩዌትን ለማስፈረም ከሬንስ ጋር ጠንከር ያሉ ንግግሮችን ሊያደርጉ የሚችሉበት ሁኔታ እንዳለ ፋብሪዚዮ ሮማኖ ዘግቧል። ምናልባት አሁን እንኳን ይህን ነገር ማድረግ ባይችሉ አርሰናሎች በ2026 የዝውውር መስኮት በሚቀጥለው ዓመት አርሰናሎች ይህን ተጫዋች ሊያስፈርሙ የሚችሉበት እድል እንዳለ ፋብሪዚዮ ሮማኖ ዘግቧል ማለት ነው። ሌላው እንግዲህ ቼልሲዎች ዣቪ ሲሞንን እና ጋርናቾን ለማስፈረም እንግዲህ ከተጫዋቾቹ ጋር ግንኙነት ፈጥሯል። ስለዚህ በዚህ በ August ወር ላይ እነኝን ሁለት ተጫዋቾች ለማስፈረም የሚችሉትን እንደሚያደርጉ ይጠበቃል ማለት ነው። ስለዚህ ፋብሪዚዮ ሮማኖ ይሄንን መረጃ update አድርጎናል ማለት ነው። ጋርናቾም እንግዲህ አሁን ባለው ሁኔታ ቼልሲን እየጠበቀ ነው የሚገኘው። እሱ የሚፈልገው ቼልሲን ብቻ ነው። የሌላ ክለብ ዝውውር መስማት አይፈልግም። ቼልሲዎችን እንግዲህ በመጠበቅ ቼልሲዎች የሚያቀርቡትን offer ተቀብሎ ወደ ቼልሲ ለመሄድ ready ነው ወይም ዝግጁ ነው ሲል ፋብሪዚዮ ሮማኖ አንድ መረጃ update አድርጎናል ማለት ነው።